በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም፣ ጤና፣ ፍቅር፣ ክብር ለእናንተ ይሁን። በጣም ነው የምንወዳችሁ፣ አብዝተን የምናከብራችሁ የሣድስ ቤተሰቦች፣ እንደምን ቆያችሁልን? ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባርና መንፈሳዊነት ላይ ትኩረት ያደርጋል። ዘወትር ማክሰኞና አርብ ከ8 እስከ 10 በአሃዱ ሬዲዮ ኤፍኤም 94.3 እንዲሁም ደግሞ በቲዩብ ዝግጅታችን በዚህ በሣድስ ቲቪ ላይ እንዲሁ ቆይታ እያደረግን ነው። ሀገርን የሚገነቡ፣ የሀገራችንን ተስፋ የሚጨምሩ በጣም አስፈላጊ መረጃ፣ እውቀቶችን፣ መንፈሳዊነቶችን በትክክል ለሀገራችን እየሰጠን እንገኛለን። በጣም በሬዲዮ ላይ በነገራችን ላይ በከባድ ተጽዕኖ እየተደመጠ ያለ ፕሮግራም ነው ሣድስ። በሚሊዮኖች ዘንድ ዘወትር ማክሰኞና አርብ ከ8 እስከ 10 በአሃዱ ሬዲዮ ላይ በእጅጉ የሚደመጥ ነው። በቲዩብ ደግሞ የምትከታተሉን ለወደፊቱ ወደ ቴሌቪዥን ጣቢያ ይዘን እየመጣን ነው። 2014 እንደ እግዚአብሔር ፈቃድ በማንኛውም ሰዓት ከገና በኋላ ባለው በማንኛውም ሰዓት እስከ ፋሲካ ባለው የራሳችን 24 ሰዓት ቴሌቪዥን ጣቢያ ይዘን ለመምጣት ትልቅ building ጨርሰናል። ትልቅ ህንፃ ስራ ጨርሰናል። Construction ስራ እሱ እናሳያችኋለን። ሌሎች የስቱዲዮ ግንባታዎችን ጨምሮ ማለት ነው። በእጅጉ እየሄድን ያለ ነው። ለወደፊቱ የራሳችሁን የእናንተን እገዛም የምንፈልግበት ጊዜ ይኖረናል። በደንብ እናወራችኋለን ያለውን ፕሮጀክት ማለት ነው። አሁን እንግዲህ በዚህ በተከታታይ በዚህ ሰሞን ላይ እያሳየኋችሁ ያሉ እውቀቶች አሉ። መሰረታዊ ወደ ኋላ ሄደን ኢትዮጵያ የነበራትን ስኬት፣ ኢትዮጵያ የነበራትን የበላይነት ለማየት ከፈለግን ወደ ኋላ ሄደን መቃኘት ያለብን ነገሮች መኖር እንዳለበት በተደጋጋሚ በፕሮግራማችን ላይ ስናይ ነበር። ስለዚህ በአባቶቻችን ታሪክ ላይ ምን አይነት ጥበብ ይዘው ቢቀመጡ ነው እስከዛሬ የጸናችዋን ኢትዮጵያ ተክለውልን የሄዱት የሚለው ነገር በጣም መሰረታዊ ነው። ይሄን ለማየት የአባቶቻችን፣ የቅድመ አያቶቻችን፣ የእናቶቻችን መንፈሳዊ ጉልበትን በማጣታችን የተነሳ ዛሬ ላይ የአውሮፓዎቹ አስተሳሰብና መንፈስ control ስላደረጋት ይሄን አዲሱን ትውልድ በዛ መልኩ ስለያዘብን ይቺ የምናያት ኢትዮጵያ ዋጋ እየከፈልን የመጣንባቸው ጉዳዮች እንዳሉ በተደጋጋሚ የምናይበት ነው። ስለዚህ ይሄ የዚህኛውን አይነት ተከታታይ ፕሮግራሞችም ይዘን መምጣት እንቀጥላለን። በዛሬ ፕሮግራማችን ላይ የሚገራርሙ ሀሳቦችን እናነሳላችኋለን ውድ ቤተሰቦቼ። ግን ወደ ዋናው ፕሮግራም ከመውሰዴ በፊት በጣም መሰረታዊ core ነገሮችን ልንገራችሁ። በተለይ ከዚህ ሰሞን ብዙ ሚዲያ ላይ ሲወራ አልሰማውም፣ ለምን እንደሆነ አላቅም። ግን በጣም ጠቃሚ መረጃ ነው። በተለይ ግብጾች አዲስ የያዙት ስትራቴጂ አለ። ከዚህ በፊት የነገርኳችሁ ፕሮግራም አለ። ምናልባት የምታስታውሱት ከሆነ ግብጾች በአባይ የህዳሴ ግድቡ ስላልተሳካላቸው እየሄዱባቸው ያሉ አማራጮች ምንድን ናቸው የሚለውን ነገር ጠቆም አድርጌ ያለው በአንድ ፕሮግራም ላይ እናያለን። ግን ሌላ አንድ አማራጭ ይዞት የመጡት ነገር አለ ውድ ቤተሰቦች። ይሄውም በተለይም አሁን ላይ የዚህ የአባይ ወንዝ ነው 85% ለግብፅ የሚፈሰውን ውሃ ግብአት የሚያደርገው እና feed የሚያደርገው የሚመግበው ያ ነው። ስለዚህ ይሄን ውሃ ኢትዮጵያ ገድበዋለች። ከዚህ በኋላ አቅም የለንም፣ መደራደርም የምንችልበት የኢትዮጵያ ትዕቢቷ ጨምሯል፣ ቀጥሏል። ስለዚህ ምንም ማድረግ ስለማንችል ወደ ጦርነት መግባትም እጅግ ዋጋ ሊያስከፍለን ይችላል በሚል እየተነገረ ያለ ነገር አለ። ከዛ አንጻር አዲስ ስትራቴጂ አድርገው ይዞት የመጡት ነገር አለ። በጣም በርካታ ሚዲያዎች ዘግበውታል። ከሚዲያዎች መካከል አንዱ Arabian News ይዞት የመጣውን "Water sustainability: Egypt's only choice is to connect the Congo River with the Nile" የሚል አንድ ዜና አለ። እሱን ገብታችሁ በራሚ ራይዝ የተጻፈ ነው ዜናው። እሱን ገብታችሁ ብታዩ ደስ ይለኛል። ሌሎችም ዜናዎች አሉ ከዚህ ጋር ተያይዞ በጣም በርካታዎች ዘግበውታል። ኢትዮጵያ ግን ብዙ አልሰማሁትም ዜናውን። ምንድነው ነጥቡ? አሁን ባለው ሁኔታ ላይ ግብፅ ያላት የውሃ እጥረት ለወደፊቱ በጣም አስጊ ስለሚሆንባት ያላት አማራጮች መካከል አንደኛውና በጣም ትልቁ የሚሆነው የኮንጎ ወንዝ አለ። Democratic Republic of Congo ውስጥ ያሉ ወንዞች መካከል አንድ ለአባይ ግብአት መሆን የሚችል፣ ለነጭ አባይ ግብአት መሆን የሚችል ግን እስካሁን ያልተጠቀሙት ወንዝ ነው። ስለዚህ ያንን ወንዝ ወደ ነጭ ናይል፣ ወደ White Nile፣ ወደዛው ወደ ተፋሰሱ አገሮች ባለው ፍሰት ላይ ማገናኘት የሚል ነው። በእርግጥ ይሄ ፕሮጀክት የአሁን ጊዜ አይነት ፕሮጀክት አይደለም። አንዋር ሳዳት ስልጣን ላይ በነበሩበት ሰዓት ላይ የነበረ ነው። በ1980ዎቹ አካባቢ አስበውት ነበረ። ግን የገንዘብ፣ የቴክኖሎጂ፣ ሌሎችም እጥረቶች ስላሉ ማከናወን ስላልቻሉ ማድረግ የፈለጉት ነገር ቢኖር ጊዜውን ጠብቀው ይሆናል ነው። ስለዚህ አሁን የህዳሴ ግድቡ የኢትዮጵያ GERD በትክክል ምንም ማድረግ የማይቻልበት አቅም ላይ ደርሷል። ስለዚህ ያላቸው ብቸኛ አማራጭ ይሄንን ወንዝ ወደዚህኛው ማገናኘት የሚል ስራ ጀምረዋል። ከ1.1 ቢሊዮን ዶላር በላይ የፈጀ ፕሮጀክት ነው። እሱን በቅርቡ ይጀምሩታል። ስለዚህ ምን ማለት ነው? የታችኛው ከኢትዮጵያ ሳይሆን ከተፋሰሱ ሀገሮች ላይ የሚመጣውን ያንን የአባይ የ White Nile ን በቀጥታ የሚመግብ የሚያቀርብላቸው አለላቸው ማለት ነው። ስለዚህ ጭቅጭቅ እየቀነሱልን ይመጣሉ። ያ ማለት እንግዲህ ምን ማለት ነው? ውድ ቤተሰቦቼ፣ ኢትዮጵያ አሁንም የኢኮኖሚ የበላይነቷ፣ የዲፕሎማሲ የበላይነቷ፣ የዚህ ምስራቅ አፍሪካ ላይ ያላት ትልቅ ተደማጭነት ቁጥሯ እየጨመረ ለመምጣቱ የሚያሳይ በጣም በርካታ ነገሮችን የምናይበት ጊዜ በስፋት እንደሚኖር ማሳያው ነው። ግብጾች ዝም ብለው አልተኙም። ስለዚህ እያንዳንዱ በኢትዮጵያ ምስራቅ አፍሪካ ላይ ወይም አፍሪካ ውስጥ ያላቸውን connection በስፋት እየሄዱ ነው። ኢትዮጵያም አሁን አንዴ ፖለቲካዋ በነዚህ ጥቂት ወራት ውስጥ ይስተካከላል። እመኑኝ፣ በእነዚህ ጥቂት ወራት ከህዳር አያልፍም ሁሉም ነገር ማለት ነው። በጣም ብዙ ነገሮች ተስተካክለው መስመር ላይ ይይዛሉ። እያንዳንዱ ነገር ጦርነቱ በአጭሩ ጊዜ ያልቃል። ግን ከዛ መረጋጋት ያለባቸው ነገሮች፣ መስተካከል ያለባቸው ነገሮች፣ እዚህም እዛም ያሉ ትናንሽ ነገሮች፣ ለምሳሌ ተንኮስ ተንኮስ ማድረግ የሚፈልጉ በሱዳንም በምንም ብቻ የሆነች ነገሮች አይጠፉም። እነዚህ ነገሮች አንዴው ስር መሰረቱ ከደረቀ ሌሎቹ ነገሮች ይስተካከላሉ። ይሄ በነገራችን ላይ መንፈሳዊ ነው ጉዳዩ። ከዚህ በፊት የነገርኳችሁ ፕሮግራም ላይ በትክክል ያሳየኋችሁ ነገር አለ። የዘንዶ መንፈስ አምልኮ በሚል ማለት ነው። የዘንዶ መንፈስ አምልኮ ነው ብለን ስንል እኛ ኢትዮጵያን ለማፍረስ ሲኦል እንኳ ድረስ መግባት አለብን የሚለው ንግግር አልተነገረም ነበረ እኛ ያን ፕሮግራም ስናቀርበው። ልብ በሉ፣ ይህንን ፕሮግራም የምትከታተሉ የትግራይ ተወላጅ ወንድም እህቶቻችን፣ የኢትዮጵያ ላይ የመከፋፈል አጀንዳን ይዘው የመጡ አካላትን የምትቃወሙ፣ እነዚህ አካላት ትግራይ ውስጥ ብቻ ያሉ TPLF ብቻ አይደለም፣ እንደምታውቁት ሌሎችም አሉ። ኢትዮጵያን ለማፈረካከስ ፍላጎት ያላቸው ግን አልቻሉም። አያችሁ። ስለዚህ ጉዳዩ የትግራይ ልጆች ከዛ ውጡ፣ ከዛ ውጡ። ጉዳዩ የትግራይ አማጽያን ጉዳይ ብቻ አይደለም። ኢትዮጵያ ውስጥ ሌሎችም አሉ ለማፍረስ ኢትዮጵያን የፈለጉ። አሁን እኛ ጉዳያችን ኢትዮጵያን ማፍረስ የሚፈልጉ አካላት የዘንዶ አምልኮን መሰረት ያደረገን basement ላይ ነው መሰረት የሚያደርገው እንጂ ከትግራይ ሕዝብ ጋር የሚገናኝ ነገር አይደለም። ይህንን እንድታውቁት ያስፈልጋል። ስለዚህ አሁንም ቢሆን እኛ ኢትዮጵያን ለማፍረስ ሲኦል ድረስ መውረድም ካለብን እንወርዳለን ያለ አካል ምን ማለት መሰላችሁ? Deal with the devil የሚባል አለ። በጸረ 666 ቁጥር 1 መጽሐፌ ላይ አካትቸዋለሁ። ከአጋንንቱ ዓለም ጋር የሚደረግ ስምምነት የሚል ማለት ነው።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ይሄ ስምምነት በተለይ ሀገራት እንዳይጸኑ፣ ህዝቦች እንዳይበረቱ፣ ጸንተው እንዳይቆሙ ለማድረግ የሚሰራ ነው። ይህን ፕሮጀክት በመስራት ሀገራትን በመከትከትና በማፈራረስ ወይም ደግሞ ከፋፍለህ ግዛው የሚለውን ideology፣ divide and rule የሚለውን አስተምህሮት በተለይ ከአንደኛው ከሁለተኛ ዓለም ጦርነት በኋላ ዓለምን ሰነጣጥቆ እታች እታች አድርጎ የሰው ልጅ ህብረት እንዳይኖረው፣ አንድ ላይ እንዳይቆም በማድረግ የሚሰራ ነው። የሰው ልጅ ህብረት ካለው የአጋንንቱን ዓለም ለማሸነፍ የሚያስችል ጉልበት ይይዛል። ስለዚህ ያ እንዳይሆን አጋንንቱ ዓለም የሰው ልጅን ከፋፍሎት ለየብቻ ነጣጥሎት ከዛ በኋላ ሽባ አድርጎ የመግዛት ስትራቴጂ ነው። አውሮፓዎችን በዚህ ከፋፍለዋቸው እንደፈለጉ አሁን የሚፈልጉትን ideology ጭነዋል። አውሮፓዎቹ እንደማይችል ይሄ ነገር እንደማይጠቅም ሲያውቁ ግን አውሮፓ ህብረትን እናቋቁም አሉ። አያችሁ። ስለዚህ ምን ማለት ነው? ህብረቶች ምን ያህል አስፈላጊ እንደሆኑ ለሰው ልጆች ማሳያ ነው። ታዲያ እነሱ የአውሮፓ ህብረትን ካቋቋሙ፣ ታዲያ እነሱ የተባበሩት አሜሪካን መንግስት ካቋቋሙ ለምንድነው ኢትዮጵያ እንድትፈረካከስ የሚፈልጉት ብላችሁ መጠየቅ ነው። ምክንያቱም በማፈረካከስ ውስጥ የኃይልን ሽባ የማድረግ ideology ና ስራ ይሰራል ማለት ነው። ኢትዮጵያ unify አድርጋ ከቀጠለች፣ ኢትዮጵያ እንደዚህ ተዋህዳ ከቀጠለችብን ነገ የማንችላት በጣም የትዕቢተኞች አገር ናት በሚል ስለሚያውቋት ነው ይሄው ነው። ይሄንን ደግሞ የሰዎች ጉዳይ ብቻ አይደለም፣ የመናፍስቱ ዓለም ጉዳይ ነው። መናፍስቱ የአጋንንቱ ዓለም በተለይም የምስጢረኛው 666 ቡድን የሚፈልገው ነገር ቢኖር ኢትዮጵያ ጸንታ መቆም የለባትም። ምክንያቱም የእግዚአብሔር ስም የእግዚአብሔር ክብር እዚች ሀገር ላይ ይጠራል። አንድ ምስጢር የምነግራችሁ ነገር ልንገራችሁ። በመጽሐፍ ቅዱስ ላይም ተቀምጧል። እናንተ የእስራኤል ልጆች ለእኔ እንደ ኢትዮጵያ ልጆች አይደላችሁምን የሚል ማለት ነው። ልብ በሉ። በዓለም ላይ በዘመነ ኦሪት ጊዜ በአይሁዳዊነት ማለትም በአይሁዶቹ ዘንድ እግዚአብሔር የሚመለክበት የጥንቱ አመላለክ ስልት የተሰዋለት እግዚአብሔር የሚመለክበት የነበረውን አምልኮ በዓለም ላይ ሁለት ሀገራት ብቻ ነው የነበራቸው። ልብ በሉ። ሁለት ሀገራት ማለትም አይሁዳዊነትንም ክርስትናንም ያስቀጠሉ ሁለት ሀገራት ናቸው ዓለም ላይ። ከፈለጋችሁ የፈለጋችሁ ግቡና ማስረጃ ካላችሁ አምጡልኝ። ሁለት ሀገራት በዘመነ ኦሪት አይሁዳዊነት በአይሁድ እምነት እግዚአብሔርን ያመልኩ የነበሩት ኢትዮጵያና እስራኤል ብቻ ነበሩ። ከዛ ክርስትና በዓለም ሲስፋፋ እንደገና ክርስትናን የቀጠሉት እስራኤልና ኢትዮጵያ።
ብቻ ናቸው። ለምሳሌ ግብፅም ክርስትና ገብተዋል፣ ሶሪያም ገብተዋል። ሌሎች ሀገራት ዓለም ላይ አሜሪካ አሁን በቅርቡ የ200 ዓመት ታሪክ ያላት ሀገር ናት። እነሷን እንተዋት። ግን እድሜ ያላቸው ግሪኮችንም ብትሉ ሁሉም ላይ ክርስትና ገብቷል። ሲገባ ግን በፊት አይሁዳዊነት አልነበረም። ልብ በሉ፣ አይሁዳዊነት አልነበረም ማለት በአይሁድ እምነት እግዚአብሔር አይመለክም ነበረ። ክርስትናን ልክ ክርስትና እንደተስፋፋ ነው ክርስትናን የተቀበሉት። በፊትማ በጣዖት እየተመለከበት የሚኖር የነበረ ሀገር ነው። ስለዚህ እስራኤልን እንደዛ ከትክተው አሁን በራሳቸው ቁጥጥር ስር አደረጉ። አሁን የቀረች በዓለም ብቸኛ፣ በፊት በዘመነ አይሁድ በዘመነ ኦሪት በአይሁድ እምነት እግዚአብሔርን ታመልክ የነበረች፣ አሁንም በዘመነ ክርስትና ክርስቶስን እግዚአብሔርን ታመልክ የቀጠለች ሀገር ብቸኛው ዓለም ላይ የቀረችው ሀገር ማናት? ኢትዮጵያ ናት። ስለዚህ ይህችን ሀገር አሁንም ሽባ አድርገው ከትክቶ ለማሳረፍ የአጋንንቱ ዓለም የያዘውን ስራን እስከ ሲኦል ድረስ agreement አለ። ከፈለጋችሁ ትንቢተ ኢሳይያስ ምዕራፍ 30 ቁጥር አካባቢ ይመስለኛል፣ ምዕራፍ 30 አካባቢ ግቡና ይኸው ከ30 እስከ 34 ባለው ማለት ነው። ከሲኦል ጋር የሚደረግ ስምምነት ይለዋል ማለት ነው። ስለዚህ ከሲኦል ጋር ይስማማሉ። ለማፍረስ ከሲኦል ጋር ሰዎች ይስማማሉ። ኢትዮጵያን ለማፍረስ ሰዎች ከሲኦል ጋር ይስማማሉ። ታዲያ ይሄ የምን አምልኮ ነው? የዘንዶ አምልኮ እኮ ነው። የዘንዶ አምልኮ ማለት የዘንዶ መንፈስ ሔዋንና አዳምን ያሰሳተው ዘንዶ ማለት ነው። የእሱ አምልኮትን የሚያስመልኩ አካላት አሉ ስንል የተቃወሙን አምስትም 20ም ሰዎች ነበሩ። ብዙዎቻችሁ ወዳችሁታል ቪዲዮን። ጥቂቶች ግን አልገባቸው። ለምንድን ነው ያልገባቸው መስላችሁ? ከዛ በኋላ ነው ኢትዮጵያን ለማፍረስ ሲኦልም ቢሆን መግባት ካለብን እንገባለን ያሉት። ምን ማለት ነው? ሲኦል ታዲያ የእግዚአብሔር መኖሪያ ስፍራ አይደለም፣ የአጋንንቱ መኖሪያ ስፍራ ነው። ስለዚህ አሁንም ቢሆን ኢትዮጵያን ለማፍረስ ማንኛውም ስራ የሚሰሩ አካላት አይሳካም፣ አይሄድም። ኢትዮጵያ ትቀጥላለች። ኢትዮጵያ የእግዚአብሔር ክብር ያለባት ናት። ኢትዮጵያ የቃል ኪዳን ምድር ናት። ኢትዮጵያ በክርስትናም በእስልምናም የእግዚአብሔር ቃል ኪዳን ያለባት ሀገር ናት። ለምሳሌ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለቅድስት ድንግል ማርያም እግዚአብሔር አስራት ማስታወሻ ይሆንሽ ዘንድ ተብሎት የተሰጣት ምድር ናት ብላ ኢትዮጵያ ኦርቶዶክስ ተዋሕዶ እንደምታስተምረው፣ በሌሎችም የክርስትና እምነት ተከታዮች ዘንድም እንዲሁ እግዚአብሔር ቃል ኪዳን ያለባት ምድር ነው የሚለው ይታመናል። ስለዚህ የእግዚአብሔር ቃል ኪዳን ያለባት ምድር መሆኗን ደግሞ አባት ቅድመ አያቶቻችን በትክክለኛ ኢትዮጵያ ላይ የነበራቸው መንፈሳዊ ጉልበትን ሄዶ ማጥናት ያስፈልጋል ማለት ነው። ይህንን በማድረግ ዛሬ ላይ የተበለሻሸው ማንነትን መልሰን በማምጣት ነገዋን ኢትዮጵያ እንገነባለን። ነገዋ ኢትዮጵያ ትሻገራለች። ቅድም የነገርኳችሁ ግብፅ የምታደርጋቸው አይነት ፕሮጀክቶች ኢትዮጵያን save የሚያደርግ፣ ኢትዮጵያን የሚያተርፉ ማናቸውም ፕሮጀክቶች ይቀጥላሉ። ኢትዮጵያን የሚያድን የፈጣሪ እጅና ክንድ ኢትዮጵያ ላይ እየበረታ ይሄዳል። በእነዚህ ጥቂት ወራቶች ሁሉም ነገር ይጠናቀቃሉ። ቤተሰቦቼ፣ እግዚአብሔር ምስክሬን ነው የምነግራችሁ። ሁሉም ነገር አጭር ወራት፣ አጭር ጊዜ ብቻ ነው ያለው። ከዛ በኋላ የምትመጣዋን ኢትዮጵያ ናፍቋት። ስታቅዱም ስትሰሩም የዛሬ 5 ዓመት 10 ዓመት እያላችሁ አስቡ፣ አቅዱ። እነዚህ እቅዶቻችሁን አስረዝሙ። ስለዚህ ይሄ የጫጨ ተስፋ እንዳይኖራችሁ አሁንም እንመክራለን። በዚህ በቀጣዩ ቪዲዮ ላይ ደግሞ የምናሳያችሁ የሚገርም ትምህርት ነው። እሱ ትምህርት እንዳያመልጣችሁ ፈልጋለሁ። ምክንያቱም በጣም መሰረታዊ ትምህርት ነው ያስተማርኩበት ማለት ነው። እሱን ትምህርት እንድትከታተሉ ጋብዛችኋለሁ። እኔ ያለው ቤዛዊት መለሰ አለች፣ ቴክኒሻኖቻችን ሁሉም አሉ። ቤተሰቦቻችን ድንቅ ጊዜ እንዲሆንላችሁ ጋብዛለሁ። ቀጥሎ ያለው ቪዲዮ እንዳያመልጣችሁ፣ ደግሜ ልበላችሁ እንዳያመልጣችሁ። በጣም የሚገርም ትምህርት ያለበት ነው። በደንብ ስሙት። ምክንያቱም አእምሮ ማሳጅ አድርጉ፣ ራሳችሁን አነቃቁ፣ አእምሯችሁን አነቃቁ። ተስፋ የያዙ። የተስፋ መቁረጥ ስሜትን ነው by the way ቪዲዮ በጣም የሚከተክትላችሁ። ምንም አይነት ይሄ አንበሳ የሆነ ሰው ሆናችሁ እንድትቆሙ፣ ብርቱ እንድትሆኑ ያደርጋችኋል። ሀገራችሁ ላይ ያላችሁን እምነት እንዲጨምሩ ያደርጋችኋል። ይሄ ቀጥሎ ያላችሁ ቢዝነሳችሁ ላይ ከነገ ወዲያ የምታስቧቸው ነገሮች ሁሉ እንዲበረታላችሁ ቪዲዮ በጣም ያግዛችኋል። ያን ቪዲዮ እንድትመለከቱት ጋብዛችኋለሁ። ቆንጆ ትምህርት ነው የተሰጠው፣ እሱን ተከታተሉት። ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ። አሁንም በቀጣይ ከዚህ እረፍት በኋላ ተመልሰን እንገናኝ። ድንቅ ጊዜ ይሆንላችሁ። ፕሮግራማችንን like ማድረግ፣ share ማድረግ፣ subscribe ማድረግ አትርሱ። ያላችሁት በሣድስ ቲቪ ላይ ነው። እውቀት ታላቋን ታከብራለች።
ውድ ውድ ቤተሰቦቻችን ያላችሁት ሣድስ ሚዲያ ላይ ነው። ሣድስ በጠቅላላ እውቀት እንዲሁም ስነ ምግባር ላይ ያተኩራል። በተወዳጁ ሚዲያ በአሃዱ ሬዲዮ 94.3 ላይ ለዛ ያላቸውን አቀራረብ እየያዘ በትጋት ያዘጋጃቸውን ፕሮግራም ወደ እናንተ ያደርሳል። አሁን ሰዓቱ ወደ አእምሮ ማሳጅ የምናልፍበት ነው። አእምሮ ማሳጃችንን ወደ እናንተ እያደረስን፣ እየተነቃቃን፣ እየታደስን፣ መልካም የሆኑ ሀሳቦችን እየወሰድን የምናሳልፈው ቆንጆ ሰዓት ላይ ያለነው። እስቲ በአእምሮ ማሳጃችን ተነቃቅተን ተመልሰን እንገናኝ። አሁንም አብራችሁን ቆዩ። እውቀት ታላቋን ታከብራለች።
ክቡራትና ክቡራን ቤተሰቦቼ በድጋሚ ተገናኝተናል። ያላችሁት በሣድስ ሚዲያ ላይ ነው። አሁን ደግሞ እስቲ ወደ አእምሮ ማሳጅ እንሂድ። ለጥቂት ደቂቃዎች ቆንጆ ቆይታ እናደርጋለን። በዛሬ የአእምሮ ማሳጅ ዝግጅታችን ላይ ወደ ውስጥ ስለምታስገቡት ነገር ጥንቃቄ እንድታደርጉ ለአእምሮ የሚጠቅም ቆንጆ የመረጃ ሰዓት ይኖራችኋል። ስለምትሰሙት ነገር፣ በመስማት ወደ ውስጣችሁ ስለምታስገቧቸው መረጃዎች ጥንቃቄ ማድረግ ነጋችሁን ለመስራት ብልሃታችሁ ምን ያህል እንደሆነ እንድትወስኑ ያደርጋችኋል። አንድ በጣም ብልህ ነገን የሚሰራ ሰው የነገን ኑሮውን፣ የነገን ህይወቱን፣ የነገ ቢዝነሱን የሚሰራ በጣም ጠንካራ የሚባል ሰው ቤት በመስራት ውስጥ ያሉ ጥበቦችን ነቅሎ የሚያወጥና የሚያውቅ ነው። እንደምታውቁት የሲሚንቶ በባህሪው ኮንክሪት ከመሆኑ በፊት የአመራረት ባህሪ አለው። ሲሚንቶ የሚባለው በተፈጥሮ እኛ clay ብለን የምንለው ወይም ደግሞ ኖራ አፈር አለ፣ እንደ ግብአት ማለት ነው። የኖራ አፈር አለ። ይሄ የኖራ አፈር በሚገባው መልኩ ተቃጥሎ በፋብሪካ ከሌሎች ውህደቶች ጋር ሆኖ የሚዘጋጅበትም ግብአት አለው። ሲቃጠል ከ1200 ዲግሪ ሴንቲግሬድ አንስቶ በብዙ የሙቀት መጠን እንዲቃጠል ይደረጋል። ሲቃጠል የሚደረገው ነገር ምንድን ነው? በውስጡ ያለውን የኦክስጅን መጠን እንዲወጣ ነው የሚደረገው ማለት ነው። ስለዚህ ከውስጡ ያለው የኦክስጅን መጠን እንዲወጣ ይደረጋል። ያ ማለት ምን ማለት ነው? እንግዲህ በዛ ፓኬጅ ውስጥ ሆኖ ታሽጎ እንዲቀመጥ ተደርጎ ይቀመጣል። ለዚህ ነው ልክ አሁን አንድ የሲሚንቶ ከረጢትን ወዲያው ብትፈቱት ይደድራል ወይም ይበላሻል የሚባለው ማለት ነው። ምክንያቱ አለው። ይሄ ተቃጥሎ የተዘጋጀው የነዚህ የኖራ አፈርና መሰል አይነት ግብአቶች በአንድ ላይ ተጠራቅሞ ካበቁ በኋላ ወደ ኮንክሪትነት ለመቀየር ስትፈልጉ የምታደርጉት ውሃ፣ እርጥበትና አየር እንዲገናኝ ነው የምታደርጉት ማለት ነው። መጀመሪያ የሆነው እርጥበቱ እንዲወጣ ከዛ በኋላ ኦክሲጅን እንዲወጣ ነው የተደረገው። ስለዚህ አሁን መልሳችሁ አየርንና ውሃን ስታገናኙበት መልሶ ኮንክሪት ይሆንና ተጣብቆ ተላትሞ ይቀመጣል። ስለዚህ በጣም ምን ያህል ኮንክሪት አድርጋችሁታል፣ ምን ያህል አጠንክራችሁታል፣ ከዛ ያ ደግሞ የሚወስነው። ለዚህ ሲሚንቶ ላይ ለምሳሌ የሲሚንቶ ዱቄት ላይ ውሃ ብታፈሱበት ኮንክሪት ይሆናል። ያ የሚሆንበት ምክንያት ኦክሲጅን ተመልሶ ገባ ማለት ነው። ቅድም የወጣው ኦክሲጅን፣ በመቃጠል የወጣው ኦክሲጅን አሁን ደግሞ በእርጥበት መልሶ ገባ። አያችሁ፣ በህይወታችሁ ላይ በመቃጠል ሰዓት ላይ የምታወጧቸውን ኃይሎች ወጥተዋል፣ ባክነዋል፣ በቃ አየር ላይ ተበትነው ቀርተዋል ብላችሁ አታስቡ። እነዛን ነገሮች መልሳችሁ ወደ ህይወታችሁ፣ ወደ ኑሯችሁ የምታመጡበት፣ አየር የምትስሙበት፣ የምትረጋጉበት፣ እርጥበት የሚመጣበት ዘመን አላችሁ። ተስፋ አትቁረጡ። ብዙ ሰዎች ከፋብሪካ ተመርቶ እንደወጣ፣ በከረጢት እንደተቀመጠ፣ በብናኝ መልክ እንደተቀመጠ ሲሚንቶ፣ አቧራ ዱቄት እንደሆነው ሲሚንቶ ለዓላማና ለ purpose ማንነታቸውን ሳያስቀምጡ ባክነው ለኮንክሪትነት ሳይሆኑ የቀሩ ሰዎች አሉ። ህልሞቻቸው እንደዛ በትነው ያስቀመጡ ሰዎች አሉ። ግድ የለም፣ ዛሬ ኑሮ ቢያቃጥላችሁ፣ ዛሬ የሀገር ፖለቲካ ኃይለኛ ቢሆን፣ ዛሬ የኑሮ ሁኔታ በጣም challenge ቢኖር፣ ልክ እንደተቃጠለው በመቃጠል ወደ ሲሚንቶ ዱቄትነት እንደተቀየረው አፈር የህይወታችሁም አጠቃላይ ነገር ተቃጥሎ ወደ ብናኝነት ተቀምጧል ማለት ነው። የህይወት challenge ሲበዛ እንደዛ ይሆናል። ምን ማለት እንደሆነ ልንገራችሁ። በእያንዳንዱ የህይወት ፈተና ውስጥ ነገን የመገንባት አቅማችሁ እየተሰራ ነው እንጂ እየከሰራችሁ ዱቄት ሆናችሁ ልትቀሩ አይደለም። ኮንክሪት የምትሆኑበት ቀን ይመጣል። ጠንካራ የምትሆኑበት ጊዜ ይመጣል። ጠንካራ እንድትሆኑ የሚያደርጋችሁ ነገር ግን ምንድን ነው? ተመልሶ የወጣው ነገር ተመልሶ መግባት አለበት። በመቃጠል ኦክሲጅኑ እንዲወጣ ከተደረገ መልሶ ከኦክሲጅን ጋር እንዲገናኝ የሚደረግበት የግንባታው ሰዓት ሲመጣ ደግሞ ኮንክሪት ይሆናል ማለት ነው። ህልማችሁ እንደዛ ነው መሆን ያለበት። ይሄንን ካሰባችሁ ነገን በራዕይ የሚኖሩ ሰዎች እንደዚህ ናቸው። ምን ማለት እንደሆነ ንገራችሁ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ስለምታስገቡት ነገር ጥንቃቄ አድርጉ ማለት ነው። ህይወታችሁ ላይ ነጋችሁን የምትሰሩበት የተነገ ወዲያ የመኖሪያ ቤታችሁን የምታስቧቸው vision ኖች አሉ። Company እንደዚህ ይሆነኛል፣ ድርጅቴ እንደዚህ ደረጃ ይደርስልኛል፣ ዛሬ ላይ የጀመርኩት ድርጅቴ የዛሬ 5 ዓመት እዚህ ጋር ነው፣ ዛሬ ላይ የጀመርኩት ትምህርቴ የዛሬ 5 ዓመት PhD ላይ እኔ ማስተርሴን እሰራለሁ እያላችሁ የያዛችሁት vision አለ፣ ራዕይ አለ። በዚህ ራዕያችሁ ላይ ፈተና ሲመጣ ልክ ሲሚንቶ አፈሩ ቅድም ያልኳችሁ አፈር ተቃጥሎ ወደ ሲሚንቶነት እንደሚመጣ፣ ወደ ዱቄትነት እንደሚቀየር፣ ህይወታችሁ በፈተና ዱቄት ወደሚመስል ነገር አበቃልኝ ተበትኜ ልቀር ነው ማለት ነው ወደምትሉበት ደረጃ የሚመጣበት ጊዜ አለ። ስለምታስገቡት ነገር ተጠንቀቁ ማለት ታዲያ ምን ማለት ነው? በከረጢት ውስጥ የተቀመጠው ያ የሲሚንቶ አፈር ዱቄት ውሃና አየር ሲገባበት ነው ኮንክሪት የሚሆነው። በተመሳሳይ መልኩ በህልማችሁ በራእያችሁ ላይ የምታስገቡት ነገር ላይ ጥንቃቄ አድርጉ ማለቴ የምታስገቡት ውሃ ነው፣ ኦክሲጅን ነው ወይንስ ደግሞ ዘይት ነው? ፈሳሽ የተገኘ ፈሳሽ ሁሉ ነው የሚገለበጠው ሲሚንቶ ላይ? አይደለም። የተገኘው ፈሳሽ ሁሉ ገልብጣችሁ ሲሚንቶ እንደሚሆን ኮንክሪት እንደሚሆን ለማወቅ ከፈለጋችሁ ሞክሩት፣ ወይም የዘርፉ ባለሙያዎችን ጠይቁ። ለምንድን ውሃ የተፈለገበት ምክንያት? ለምንድን ነው ኦክሲጅን የተፈለገበት? ኦክሲጅን ነው እንጂ ሌላ ጋዝም አይደለም። መልሶ ኮንክሪት ለመሆን ጠንካራ ሆኖ በህይወታችሁ ላይ ጀብዱ ያለው ሞራል ያላት ያቺ ጠንካራ የምታስቧትን ሴት፣ ከፈተና በኋላ የምትመጣዋን ያቺ ጠንካራን ሴት፣ ያቺን ጠንካራ ማንነታችሁ የምትፈልጊያት ከሆነ፣ ያ ጠንካራ ሰብዕናህን የምትፈልገው ከሆነ፣ ዛሬ ላይ በተቃጠልክበት ሰዓት፣ ዛሬ ላይ በህይወት ላይ ፈተናዎች በመጡበት ሰዓት፣ በተጨነክበት ሰዓት ላይ፣ ተስፋ በቆረጥክባቸው በእነዚህ ሰዓቶች ላይ ያጣሃቸውን ኦክሲጅኖች፣ ያጣሃቸውን ከውስጥ የወጡትን ኃይሎች መልሰ እነሱን የምታስገባበት ቀን እንዲመጣ እንጂ ባዕድ ነገር እንድታስገባበት አይደለም። በጣም ብዙ ሰዎች ተስፋ ይቆርጣሉ ባጭሩ። ከዛ የሚያደርጉትን ልንገራችሁ። በህይወታቸው ላይ ተስፋ ሲቆርጡ ይጠብቁ ይጠብቁ ይታገሱና ፈተናው በጣም ሲበዛባቸው ዱቄት ሆኖ ህልማቸው እንደቀረ አድርገው ሲያስቡት አይ ይሉና ይዘናጋሉ። እንግዲያው ይሉና ወደማያስፈልግ ወንጀሉ ሲገቡ ታያላችሁ። ስለዚህ የቤት ኪራይ የምከፍለው አጣው፣ አሁን በኮሮና ምክንያት የሀገሪቱ ኢኮኖሚ ደቀቀ፣ በጦርነት ምክንያት እንደዚህ ሆነ፣ ስለዚህ እኔ ዋጋ የለኝም፣ በጣም አዝናለሁ ይሉና ማንኛውንም የህይወት አማራጭ ለመጠቀም ብለው የሚሄዱበት አካሄድ ዋጋ ያስከፍላቸዋል። በሚገርማችሁ ሁኔታ የምታስገቡትን ምረጡ ያልኳቸው ለዛ ነው። ከዛ ወደ ሙስና የሚገቡ አሉ፣ ወደ ማጭበርበር የሚገቡ አሉ፣ ወደ መሸቀጥ የሚገቡ አሉ። ሴቶች ልጆች ከሆኑ ገላቸው ወደ መሸጥ የሚገቡ አሉ። ተስፋ ቆርጠው በአጭሩ ቀርተው ማለት ነው። ዱቄት ሆኖ ህልማችሁ የተቀመጠ ይመስላችኋል። No፣ አንድ ቀን ኮንክሪት ትሆናላችሁ። ቀናችሁ ላይ ታገሱ። የታገሰ ሲሚንቶ ዱቄት ኮንክሪት ይሆናል። ያልታገሰ የሲሚንቶ ዱቄት ድንጋይ ሆኖ በየቦታ ላይ ይጣላል። የምታስገቡትን እጅጉን ምረጡ። በተለይ በፖለቲካ ነውጥ ሰዓት፣ በሀገር የፖለቲካ ቀውስ ሰዓት፣ አሁን ኢትዮጵያ ሀገራችን ባለችበት አይነት ሁኔታ ላይ በጣም ብዙ ሰዎች ተስፋ ይቆርጡና ወደማይፈለግ የህይወት ወንጀል ውስጥ ይገባሉ። ህይወታቸውን ከሚበጠብጡት ነገሮች መካከል አንዱ ወሬ፣ የፖለቲካ ዲስኩሮች፣ በጣም ከባድ የሆኑ የፖለቲካ ወሬዎች ቀኖቻቸውን ሁሉ tight ያደርጉባቸዋል። የሚያስገቡትን አይመርጡም። ይገርማቸዋል። እንደዚህ አይነት ሰዎች ምን ዋጋ አላት ኢትዮጵያ፣ ያው መፍረሷ ነው እንግዲህ ያው ምናምን የሚሉ አሉ። ደግሞ አንዳንድ ሰነፎች ማለት ነው። አባቴ ኢትዮጵያ አንተ ይኸውልህ በቄጤማ አልሰራሃትም፣ በቄጤማ አታፈርሳትም። ኢትዮጵያ የተገነባችው በፈጣሪ ፍላጎት ነው። እኛ ፈቅደን ኢትዮጵያን እንዲህ አስቀምጠን የዛሬ 3000 ዓመት አላመጣናትም።
እስራኤላውያን እንኳ በእግዚአብሔር ተወዳጅነት ያላቸው ህዝቦች እድሜያቸው እንደ መንግስት 70 ዓመት ነው። ኢትዮጵያ ግን ከ3000 ዓመታት በላይ እንደ መንግስት የቆመች ሀገር ናት። ፈጣሪ ነው ደግፎ ያቆማት። ፈጣሪ ነው ኢትዮጵያን strong አድርጎ ያቆማት። ግዴለህም፣ በአንተ ፖለቲካ ምክንያት ኢትዮጵያ አትፈርስም። ግዴለህም፣ በአንቺ የፖለቲካ ቀውስና በአንቺ ምላስ ምክንያት ኢትዮጵያ አትፈርስም። አትጨነቁ። የብዙ ሰነፍ ሰዎችን ባህሪ፣ የሚያስገቡትን የማያውቁ ሰዎችን ምንነት ቀጥዬ ልንገራችሁ። ለዚህ የአእምሮ ምግብ ቆንጆ የአእምሮ ማሳጅ ነው። ለዚህ የአእምሮ ማሳጅም አዘጋጅና አቅራቢ አብይ ይልማ። ለሣድስ የሚዲያ ዝግጅት ጥቂት ደቂቃ አብራችሁን ቆዩ። እውቀት ታላቋን ታከብራለች። ክቡራትና ክቡራን ቤተሰቦቼ ቀጥያለሁ። ያላችሁት አእምሮ ማሳጅ ላይ ነው። ስለምታስገቡት ነገር ጥንቃቄ አድርጉ። በየቀኑ በህይወታችሁ ላይ የምታስገቧቸው ነገሮች ነገ ከነጎዲያ ህልሞቻችሁ ላይ ሁሉ ወሳኝነት አላቸው። ነገ ምን እንዲሆን ትፈልጋላችሁ? ማለት ነገ ላይ ምንድነው መሆን የምትፈልጉት? ዛሬ ያስገባችሁትን ነገር መጠን ገምግሙት። በየቀኑ ምንድነው በውስጣችሁ እያስገባችሁ ያላችሁት መረጃዎች? በየፌስቡኩ የሚለቀቁ ወሬዎች፣ ያልተረጋገጡ የዜና ምንጮች፣ ተስፋ አስቆራጭ ኢትዮጵያ በቃላት፣ በቃ ፖለቲካዋ እንደዚህ ነው የሚሉ ምላስ ብቻ በጣም ብዙ፣ ይቅርታ አድርጉልኝና በምላስ የሚገነባ ሀገር የለም። በምላስ ምክንያት ሊፈርስ የሚችል ሀገር ምንም የለም። እና ወንድ አንበሳ ከሆንክ ናና ተግባር ይዘና ለመገንጠል ቁጭ ብለህ በፌስቡክ ላይ አትልቀቅ ወሬውን። ቁጭ ብለህ ሀገር ተበተነች፣ ሀገር አበቃላት ምናምን ቀኑን ሙሉ ይዘክራል። ቁጭ ብሎ vision ኑ ላይ ይዘክራል ቀኑን ሙሉ። ይህ ሰው የራሱ vision የሚያጫጫ ሲሆን የብዙ አላዋቂ ሰዎችንም አእምሮ ያጫጫል። በጣም ብዙ ህልም ያላቸው ይገርማቸዋል። በጣም ብዙ ህልም ያላቸው፣ በጣም ብዙ vision ያላቸው፣ በጣም ብዙ የስራ ጥንካሬ እና ሞራል ያላቸው ሰዎች በፌስቡክ ወሬ ብቻ የሚገርማችሁ ሽባ ሆነው ቀርተዋል። አያሳዝንም? ፌስቡክ የባለፉት 2 ዓመትና 3 ዓመት የኢትዮጵያ ፖለቲካ ውስጥ በጣም ብዙ ብርቱ መሆን የሚችሉ ጠንካራ አቅም ያላቸው ኢትዮጵያውያንን፣ creative የስራ አቅም ያላቸውን ኢትዮጵያውያንን ሽባ አድርገው አስቀምጠዋል። ለምን እንደሆነ ልንገራችሁ። አንደኛ የሚያስገቡትን የማያውቁ ሰዎችን ያበላሿቸው። ልክ ስታዩ ዜናውን ውስጣችሁ የሚበጠብጠው፣ mood ኣችሁ የሚነካ፣ የስራ ሞራላችሁ የሚነካ ከሆነ እለፉት፣ አትዩት። እመኑኝ፣ just እለፉት። እናንተን የሰራችሁ ያ ዜና አይደለም፣ ያ ወሬ አይደለም። እናንተን እንዲህ ጠፍጥፎ ያቆማችሁ ያ ዜናው አይደለም። እሱ ዜና አያፈርሳችሁም። Believe me፣ እመኑኝ፣ እለፉት፣ ዜናውን skip አድርጉት። ምርጥ ምርጥ በህይወታችሁ ላይ የሚያነቃቁ፣ ነጋችሁን የሚሰሩ፣ ብርቱ የሚያደርጓችሁ፣ visionary የሚያደርጓችሁ ሀሳቦችን ንቀሉ፣ አውጡ፣ ትከሉበት። ዛሬ ላይ የምትተክሉበት ሲሚንቶ፣ የምትጠቀጥቁበት ማንነታችሁ ነጋችሁን ይወስነዋል። ነገ በጣም የሚያምር ፎቅ ቤት ሊሆን የሚችለው ዛሬ ላይ የተጠቀጠቀበት የሲሚንቶ፣ ዛሬ ላይ የተጠቀጠቀበት የብረት ዝርያ ነው። ልክ ነኝ? ከተሳሳትኩ አርሙኝ። ዛሬ ላይ በምርጥ ብረት ከተሰራ ምርጥ ቤት ይሆናል። ቆንጆ ኮንክሪት ያለው ሲሚንቶ የተሰራ ከሆነ፣ ዛሬ የጠቀጠቀው ነገር፣ ያስገባው ነገር በጣም ብርቱ ከሆነ ብርቱ ቤት ነው ነገ የምትጨርሱት። አይደለም? የሚያምር ቤት፣ ዲዛይኑ የሚያምር፣ በጣም ጠንካራ፣ መሬት መናወጥ ሲመጣ በቀላሉ ማይፈረካክስ ቤት የሚሰራው ዛሬ በአይን በዚህ ሰከንድ ላይ የተጠቀጠቁት ሲሚንቶዎች፣ የተጠቀጠቁት ብሎኬቶች፣ የተጠቀጠቁት ብረቶች፣ የተጠቀጠቁት ማናቸውም ግብአቶች ምርጥነታቸው ምርጥ ቤትን ይሰራል ነገ ላይ። ዛሬ ላይ የተጠቀጠቁት የማይረቡ ሲሚንቶ፣ የማይረባ ብረት፣ የማይረባ ምናምን ግብአት፣ የማይረባ ብሎኬት፣ የማይረቡ ነገሮች የተሰሩበት ቤት ዛሬ ላይ የገባው ነው ነገ የሚሰራው ብያቸዋለሁ። ዛሬ ላይ የገባው የማይረባ ከሆነ የማይረባ ነጋችሁን እየሰራችሁ ነው። ዛሬ ላይ ምንድነው እያስገባችሁ ያላችሁ? በየቀኑ ወደ ውስጣችሁ እያስገባችሁ ያላቸው መረጃዎች ምንድን ናቸው? Motivate የሚያደርጋችሁ፣ ነገን የሚያስተካክሉ፣ ከነገ ወዲያቸው የሚሰሩ ከሆነ ነጋችሁ እሱ ነው። ስለዚህ ነገ እንዲህ እሆናለሁ ብሎ የሚናገር ሰው፣ ብርቱ ሰው ካለ ዛሬ ምን እየሰራ እንደሆነ ማወቅ አለበት። በየቀኑ እያስገባ ያለው ነገር ምንድን ነው? ይህን ጠቅለል አድርጋችሁ በአእምሮ ላይ ስዕል ልስጣችሁ። አንድ ሕፃን ልጅ እያደገ ፋፍቶ ነገ ብርቱ ጠንካራ ሕፃን ልጅ እንዲሆን ገና ከመወለዱ ጀምሮ የእናት ጡት ወተት ይፈልጋል።
አይደለም? ምክንያቱም የእናት ጡት ወተትን ሲወስድ አጥንቱን በሚገራርሙ የካልሽየም እና መሰል ንጥረ ነገሮች እየጠቀጠቀ ነው የሚሆነው። ነገር እኮ ይሄ ነው ማለት በእናት ጡት ወተት ሰውነቱ፣ አቋሙ፣ ተፈጥሮ ከእናቱ ላይ የሚያገኘውን በወተት አማካኝነት የሚያገኘው ካልሽየም እየወሰደ አጥንቱ ላይ ጠቀጥቀዋል። ስለዚህ አጥንቱ እየተጠቀጠቀ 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 ጠንካራ አጥንት ያለው ልጅ ይሆናል። ምክንያቱም ዛሬ ላይ ነገ የሚሆነው ልጅ የሚወሰነው በእናት ጡት ወተት ነው። ለዚህ ነው የመጀመሪያዎቹ 1000 ቀናት በህፃን ልጅ አስተዳደግ ላይ እጅግ ወሳኝ ናቸው። The first 1000 days ግቡና አንብቡ። የመጀመሪያዎቹ 1000 ቀናት ከመጸነሱ ጀምሮ ያሉት፣ አንድ ዓመቱን ጨምሮ ያሉት 1000 ቀናት፣ ማለትም ወደ 3 የሚጠጉ ዓመታት ከጽንሱ ቀን ጀምሮ 9 ወር አለው ወደ አንድ ዓመት በሉት። ከዛ በኋላ እድገቱ ላይ አንድ ዓመት፣ ከዛ 2 ዓመት እድሜ ተኩል አካባቢ ያሉት የህፃኑ እድሜ በጣም ወሳኝ ነው። ነገው ብርቱ፣ ነገ brilliant የሆነ አእምሮ በጣም የነቃ እንዲሆን ከፈለጋችሁ ዛሬ ላይ በህፃኑ ሰውነት ውስጥ የምትጠቀጥቁት ነገር ነገ ማንነቱን ይወስነዋል። በተመሳሳይ ሁኔታ ወደ ውስጥ የምታስገቡት ነው ማለት ነው። ስለዚህ ወደ ውስጥ ስለምታስገቡት ወሬ ተጠበቁ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ወደ ጆሮአችሁ ስለምታስገቧቸው ወሬዎች ጥንቃቄ አድርጉ። እነሱ ወይ ያፈርሷቸዋል ወይ ይሰሯቸዋል። የማይረባ ወሬ፣ የፌስቡክ ዲስኩር፣ የፌስቡክ ወሬ፣ ፖለቲካ ቀኑን ሙሉ እየሰራ ከሆነ ግድ የለም፣ ዛሬ mood ሊነካ ይችላል። Mood ሽ ዛሬ ተነክቶ የስራ ሞራልሽ በጠዋቱ ልትነሽ ነበረ፣ ግን አንዱ ይደውልና ዛሬ ስራ ልትሄጂ ነው፣ ኧረ በእናትሽ አገር ሰላም አይደለችም አሉት፣ ብጥብጥ አለ አሉ ምናምን ሲልሽ እና እፍ ይህቺ ሀገር መቼ ነው ነፃ የምትወጣው? መቼ ነው እንደዚህ የምትሆነው እያልሽ ትዘክሪያለሽ። ምን ማለት መሰለሽ፣ ዛሬ ቀንሽን አበላሽሽው። እሱ ብቻ አይደለም፣ ነገና ከነገ ወዲያ ከተነገ ወዲያ ላይ አንድ ቀን አቃጠልሽ። በቤንዚን ነው ያቃጠልሽው። አቃጥለኸዋል። ዛሬ ማለት ነው። ዛሬ mood ህን መተኸው፣ በሆነ ወሬ ምክንያት mood ተመታ አይደል? ዛሬ ላይ mood ተመቷል። ከነገ ላይ ደግሞ የአንድ ቀን አቃጥለሃል። በቤንዚን ነው ያቃጠልከው። አንድ ቀን ብቻ አይደለም ደግሞ vision ህ ላይ ሁሉ። በጣም ብዙ ሰዎች በነገራችን ላይ ቢዝነስ ሊጀምሩ ብለው በኢትዮጵያ ፖለቲካ ወሬ ምክንያት vision ኣቸውን ያቆሙ በጣም በርካታ ሰዎች አሉ። ለዚህ የሆነው ምክንያት ምን መሰላችሁ? እነሱ ብርቱ የሆኑ የሚመስላቸው ሀገር ስትኖር ይመስላቸዋል። ወዳጄ፣ ሀገር በተበታተነባቸው ሀገራትም ብርቱ ሰዎች አሉ። ሂድና ሶማሌ፣ ሀገር ፈረካክሳ አብቅቶላት ተብላ ሶሪያ ውስጥ እነ ሊቢያ ውስጥ ሰዎች ቢዝነስ ይሰራሉ። ጠንካራ ናቸው አሉ፣ ቀጥለዋል። የመን ውስጥ ሂዱና እዩ፣ በጣም ብዙ ሰዎች ቀጥለዋል። ብርቱ የሆኑ ሰዎች የመን ብትፈርስ ባትፈርስ፣ ሩሲያ ብትፈርስ ባትፈርስ፣ ብርቱ ሰዎች ግን ይቀጥላሉ። በፈረከሰው ሀገር ላይ የተፈረካከሰ ነገር የሚሸጡ ሰዎች አሉ። የሚገርማችሁ ይህን ትገዛለህ ብለው የሚሸጡ ሰዎች አሉ። Yes፣ አይመከርም። Yes፣ ሀገር ሰላም መሆን አለባት። ሀገር ልትጠበቅልን ይገባል። ሀገር አንድ ሆና ልትቀጥልልን ይገባል። ትክክል ነው። ምንም ጥያቄ፣ ምንም ወሬ አያስፈልገውም። እንደ ሰላም ምግብ የለም። የሚገርም ምግብ ሰላም ነው። ግን ከአቅም በላይ የመጨረሻ የፍጻሜ መጣ ብትል እንኳ አትፍራ። ግድ የለም፣ አትፍሪ። አንቺ ብርቱ ነሽ፣ ጠንካራ ሴት ነሽ። በመከራዎች ሁሉ ተሻግረሽ የምትሄጂ ነሽ። ሀገር ደግሞ ምንም ልትሆን የምትችላለች ኢትዮጵያ። መከራ ቢኖርም መከራው ያልፋል። Challenge አለ። የትኛውም ሀገር ያሳለፈውን challenge እናልፋለን። ስለዚህ በእነዚህ መካከል ነገሽን ግን አታቃጢ ነው። 2 ዓመት አሁን እኔ በአጭሩ ልንገራችሁ፣ የባለፉት 3 ዓመት vision ኣቸውን የቀጠቀጡና የገደሉ ሰዎች አሉ። በጣም ብዙ። 3 ዓመት ወደኋላ፣ 3 years back። አሁን በጣም ብርቱ ሰዎች ደግሞ ልንገራችሁ፣ በባለፉት 3 ዓመታት የኢትዮጵያ ፖለቲካ እየተናወጠ ስራ ይሰራሉ፣ ገንዘብ ያወጣሉ ያወጣሉ። በቃ ችግር የለውም። ምክንያቱም ዛሬ ኢትዮጵያ ብትበታተን ገንዘብህ ምንም ሊሆን ታቃጥለዋለህ እንጂ ምንም የምታደርገው የለም። 100 ሚሊዮን ብር ቢኖርህ ታቃጥለዋለህ፣ ምንም አታደርገውም። አውጣው። ምክንያቱም 100 ሚሊዮን ሄደ ኬንያ ውስጥ ምንም አይሰራማ። ኢትዮጵያ ከተበታተነች ምን ይሰራልሃል? ቅጠል ሰብስበ፣ ወረቀት ሰብስበ አውጣው። በመከራ ሰዓትም አውጣው፣ ግድ የለህም። ነገን እየሰራህ ሆነ አንተ ያለው። በሚገርም ሁኔታ ሀገር ሰላም መሆኗ የአንተን ቢዝነስ ዋስትና አይሰጠውም አይደለም። ምክንያቱም በጣም ሰላም በሆነበት ሀገር ላይ መሬት መናወጥ መጥቶ ስምንተኛ ፎቅ አይደረምስም እንዴ? ሊያጠፋው አይችልም? ሁሉ ጊዜ ስጋት አለ። ኢትዮጵያ ውስጥ ብቻ አይደለም፣ አሜሪካ ውስጥም ስጋት አለ። ዓለም እኮ በቃ ተደላድያለሁ፣ ገንዘብ ስላለኝ፣ ሀብት ስላለኝ ብላ ዓለም ተደላድላ ስታበቃ ኮሮና የሚባል ቫይረስ መጣና ኢኮኖሚ ሽባ አደረገ። ሀገር በፖለቲካ ብትናወጥም ባትናወጥም challenge በሰዎች ላይ አለ። ቢዝነስን ዝም ብለህ ቀጥል፣ ራዕይህን ቀጥል፣ ትምህርትሽን ቀጥይ፣ ስራሽን የጀመርሽው ነገር ቀጥይ። በማታስገቢያቸው ወሬዎች ምክንያት Vision ሽን አታበላሽው፣ አትምቺው። 3 ዓመት ወደኋላ አትጎተቺ፣ 3 ዓመት ወደኋላ አትጎተት፣ 3 ዓመት ወደኋላ አንጎተት። እንቀጥል፣ እንቀጥል፣ እንቀጥል። በመከራዎች መካከል እንቀጥል። ስኬት ከፊት ለፊታችን ቆማ ትጠብቀናለች። ብርቱና ስኬታማ ሰዎች በፈተና መካከል ራዕይን የሚያዩ፣ ብርሃንን የሚመለከቱ ናቸው። ሰነፎች ፈተና አለ ብለው ብርሃንን የሚጠብቁ ናቸው። ፈተና አለ፣ ዛሬ ፈተና ስላለ ፈተናው እስኪያልፍ ድረስ ግድ የለም እጄን አጣምሬ፣ ምክንያቱም ገንዘብ አውጥተህ አሁኑ ላይ የምትሰራው ነገር አይታወቅም፣ ሀገር ተበታትና ምናምን ብለው ሰነፎች ብርሃን እስኪመጣ ገንዘብ ይዘው የሚጠብቁ ናቸው። ብርቱዎች ብርሃን እስኪመጣ ብለው ገንዘብን፣ ራዕያቸውን፣ vision ኣቸውን፣ የስራ ኃይላቸውን፣ አቅማቸውን ቆጥበው አይቀመጡም። ይበትኑታል፣ ይሰሯሉ። አሁንም ይሰራሉ፣ ይቀጥላሉ። ከዛ ብርሃኗና ፀሐይዋ የመጣች ቀን ኢትዮጵያ ሁሉ ነገሯ ፖለቲካ ተስተካክሎ ሲያበቃ አንደኛ ሆነው የሚቀድሙት በእነዚህ የባለፉት 3 ዓመታት ላይ ሲሰሩ፣ ሲለፉ፣ ውጤት ሲያስመዘግቡ፣ በፖለቲካ ነውጦች መካከልም ስኬታቸውን እያዩ የሄዱ ሰዎች ናቸው። ይህን እመኑኝ ስለሚሆን ማለት ነው። ስለዚህ ስለምታስገቡት ነገር ጥንቃቄ አድርጉ። ህልማችሁን፣ ራዕያችሁን በቡጢ የሚመታ ማናቸውም ነገር የሚጎዳችሁ ስለሆነ ከህይወታችሁ ላይ አስወጡ። Group ቢሆን ሰዎች ቢሆኑ የሚመክሯችሁ አብሮ ያሉ ጓደኞች ቀይሩ። ጓደኞች visionary የሆኑ፣ ራዕይ የሚናገሩ፣ ብርቱ የሆኑ፣ በጨለማ ውስጥ ብርሃን የሚመለከቱ ጓደኞችን ምረጡና ቅረቧቸው። ስለምታስገቡት ነገር ጥንቃቄ አድርጉ። ለዚህ የአእምሮ ማሳጅ አዘጋጅና አቅራቢ አብይ ይልማ ለሣድስ የሚዲያ ዝግጅት እርግጠኛ ነኝ ሚጢጢ ትንሽዬም ነገር ብትሆን አግኝታችሁበታል። እውቀት ታላቋን ታከብራለች።